ሰላም የምርጥ movie ተከታታዮቻችን፣ ዛሬ የምንቃኘው ፊልም ከሞት ጋር በራሱ እጅ የተዋጋውን የ17 ዓመት ታዳጊ ወጣት ታሪክ ሲሆን በሰማይና በባህር መካከል ከአንድ አስፈሪ ነብር ጋር በአንዲት ጀልባ ለ227 ቀናት ተጉዞ በጉዞ ላይ የሚያጋጥመውን አስገራሚና ልብ አንጠልጣይ ታሪክ ለመመልከት ቻናላችንን subscribe ከማድረግ እንጀምራለን። እስከ ታሪኩ ፍጻሜም አብራችሁን ቆዩ። ታሪካችን አንድ ጋዜጠኛ አስደናቂ የህይወት ታሪክ ወዳለውና ብዙ መንገዶችን ወዳለፈው ፒፔታል ጋር በመሄድ መጽሐፍ ሊሆን የሚችለውን ታሪክ ልክ እንደኛ ለመስማት ጓጉቶ ሳለ ያሳየናል። የታሪኩ ባለቤት የሆነው ፒፔታልም ከስሙ አወጣት ጀምሮ ያለውን ታሪክ በቅደም ተከተል መናገር ይጀምራል። መጠሪያ ስሙም በፈረንሳይ በሚገኘው የዋና ቦታ በሆነው ፒሲን ሞሊተር የተሰየመ ስለነበር ትምህርት በጀመረበት እድሜው የክፍል ጓደኞቹ ያልተለመደውን ስሙን ፒ በማለት አሳጥረው ይጠሩት ነበር። ቢሆንም ግን የፒ ትርጉም ሽንት ማለት ስለነበር ፔታል ደስተኛ አልነበረም። ከዕለታት በአንዱ ቀን ላይ ግን ዳግም ልጆቹ ፒ ብለው ሲጠሩት pi የሚለውን የሂሳብ ቀመር በመጠቀም ስለ pi ሙሉ በሙሉ ለክፍል ጓደኞቹ ሲያስረዳቸው ጓደኞቹም ሆኑ መምህራኑ በፔታል እውቀት ተገርመው ፓይ በማለት ይጠሩት ጀመር። የፓይ ቤተሰቦች ህንዶች ሲሆኑ አባቱ የመካነ አራዊት ባለቤት ሲሆን እናቱ botanist ነበረች። እናቱም ስለ ህንድ ሃይማኖትና ባህል ስታስረዳው በህንድ ውስጥ ካሉት ብዙ አማልክቶች የትኛው ትክክል ነው በማለት በልጅነት አይምሮ የሮማ ካቶሊክና የእስላምን የእምነት ተቋም አመለካከት ለመረዳት ይጥር ነበር። የፓይ ቤተሰብ ስጋ ተመጋቢ ስላልነበሩ አትክልት መመገብ የየዕለት ተግባራቸው ነበር። በአንዱም የራት ምሽት ላይ የፓይ አባት ልጁ ወጣ ያለ ህንዳዊ እንደሆነ ይናገርና ሶስት የተለያዩ እምነቶችን በተመሳሳይ ጊዜ መከተል እንደሌለበት ምክረ ሐሳቡን ለፓይ ይሰነዝርለታል። ፓይም በምላሹ እሱ የየትኛውም እምነት ተከታይ እንዳልሆነና በሰው ልብ ውስጥ ያለውን መጥፎ አመለካከት እንዴት በመልካም እንቀይር በሚል ሐሳብ እንደሚያምን ያስረዳዋል። ከዕለታት በአንዱ ቀን ላይ ፓይ ከታላቅ ወንድሙ ጋር በመሆን ነብር ወደ ታሰረበት ክፍል ይገባሉ። ቀጥሎም ፓርከር የተባለውን ነብር ለመመገብ የነብሩን መግቢያ በር ይከፍትለታል። በዚህ ጊዜ ወንድሙ ሊያስቆመው ቢሞክርም ፓይ እምቢ በማለቱ አባታቸውን ለመጥራት ይሄዳል። ነብሩም በቀስታ እጁን ዘርግቶ ወደሚጠብቀው ፓይ ሲያመራ አባቱ ከኋላው ደርሶ በፍጥነት ከመሬት ላይ ካነሳው በኋላ ፓይ ዳግም እንዳይሳሳት በማለት አንዲት ፍየል በበሩ ትይዩ አቁሞ ለነብሩ በሩን ይከፍትለታል። በዚህ ጊዜ የሚበላ ያገኘው ነብር በፍጥነት የፍየሏን አንገት በመያዝ ይገላትና ይዟት ይሄዳል። ይህንንም ሲመለከት የነበረው ፓይ ሁሉንም መጥፎ ነገር መቀየር እንችላለን የሚለውን እምነት ይተዋል። ከተወሰኑ ዓመታትም በኋላ ፓይ አድጎ ትልቅ ሰው ሆኖ እንመለከተዋለን። ይሁን እንጂ ፓይ አሁንም የህይወት ትርጉም ምንድነው በማለት መልስ ካገኘው ብሎ ብዙ መጽሐፎችን ያነብ ነበር። ከተወሰኑ ጊዜያትም በኋላ ፓይ አናንዲ ከምትባል ሴት ጋር የፍቅር ግንኙነት ይጀምራል። ከዚያም ቤተሰቡ እራት እየበሉ ባሉበት ሰዓት የፓይ አባት ባጋጠመው ኪሳራ ምክንያት እንስሶቹን ለመሸጥ ወደ North America ሊወስዳቸው ስለሆነ ከዚህ በኋላ በካናዳ ህይወታቸውን እንደሚቀጥሉ ያስረዳቸዋል። ከዚህም የተነሳ የፓይ የፍቅር ህይወት በአጭሩ ይቀጫል። አናንዲም ማስታወሻ የሆነው ዘንድ የእጅ ጌጥ ትሰጠዋለች። በሚቀጥለውም ትዕይንት ፓይ በመርከብ ላይ ቆሞ ይታያል። እሱም በጣም ከፍቶትና ተደብሮ ስለነበር እናቱ ወደ እርሱ መጥታ ወደ ራት ስፍራ እንዲሄዱ ጥያቄ ታቀርብለታለች። ከዚያም ቤተሰቡ ምግብ እየተቀበሉ ሳለ ሼፉ ለፓይ እናት ስጋ ያቀርብላታል። እሷም አትክልት ካለ እንዲሰጣት ብትጠይቀውም ሼፉ በሚያናንቅ ሁኔታ ደግሞ ራሱኑ ምግብ ሲያቀርብላትና ሲያመነጫጭቃት ባለቤቷ በሼፉ በመናደድ ግብግብ ይገጥማል። ቤተሰቡም ምንም ሳይበሉ ተቀምጠው ባለበት ሰዓት ቡዲስት የሆነ ሰው መጥቶ ምግቡ በዋነኝነት ከስጋ የተሰራ እንዳልሆነ ይነግራቸዋል። ፓይ ግን አመስግኖ እንደማይፈልግ ይነግረዋል። በዚያኑ ምሽት ላይ ቤተሰቡ ተኝተው ሳለ ፓይ ከውጭ የመብረቅ ድምፅ ስለሰማ ወንድሙን ቀስቅሶ ሁነቱን እንዲመለከቱ ይጋብዘዋል። ወንድሙ ግን እምቢ ስላለ ለብቻው ይወጣል። በሩም ሲከፈት ኃይለኛ ዝናብ ከመብረቅ ነጎድጓድና ከማዕበል ጋር መርከቧ ላይ ይወርድባት ጀመር። ፓይም በሁኔታው በጣም ተደስቶ እየጮኸ እያለ ነገሮች መልካቸውን ቀይረው ወደ አስፈሪ ሁነት ይለወጡና ቀይ መብራት በየቦታው ይታይ ጀመር። በዚህ ሰዓት በፍጥነት ወደ ቤተሰቦቹ መኝታ ስፍራ ሲሄድ ሙሉ በሙሉ በውሃ ተሸፍኖ ስለነበር እርዳታ ለማግኘት ዳግም ወደ ውጭ ወጥቶ ሰው ሲጣራ ያገኛቸው ሰዎች የእርሱን ሕይወት ለማትረፍ ይይዙታል። ቀጥለውም ወደ ትንሿ ጀልባ እንዲገባ ገፍትረው ይልኩታል። በዚህ ጊዜ ጀልባዋን የያዘው ገመድ በኃይል የተወረወረውን ፓይ ይዞ ወደ ባህሩ ይወርዳል። በዚህ ሰዓት ጀልባዋ ባህሩን ነክታ ሳታርፍ በመርከቡ ውስጥ የነበረው ዜብራ በፍጥነት በመዝለል በጀልባው ላይ ከፓይ ጋር ይሰፈራል። ከማዕበሉም ኃይለኛ ግፊት የተነሳ ፓይ ከመርከቡ እየራቀ ይሄዳል። በዚህ መሃል ግን ነፍሱን ለማትረፍ የሚጣጣረው አየ ፓርከር ወደ ጀልባው ለመግባት ይንጠላጠላል። ከዚህም የተነሳ ፓይ ስለፈራ ወደሚገፋተረው ማዕበል ዘሎ ይገባል። በንጋታውም ጠዋት ላይ ግን ፓይ በጀልባዋ ውጫዊ እንጨት ላይ ተንጠልጥሎ እንዳደረ እንረዳለን። ከዚያም ወደ ጀልባዋ ውስጥ የገባውን ውሃ ወጥቶ እየደፋ ሳለ ጅብ ብቅ ይላል። ፓይም በጣም በመደናገጥ ቀድሞ ወደ ነበረበት እንጨት ተመልሶ ይንጠለጠላል። በዚህ መሃል አንዲት ጉሬላ በሙዞች ላይ በመንሳፈፍ ወደ ጀልባው ትቀርባለች። ፓይም ጉሬላዋን ይግባባት ስለነበር ወደ ጀልባዋ እንድትገባ ይረዳትና ልጆቿ የት እንዳሉ በምልክት ይጠይቃታል።
እሷም በምላሿ ወደ ማዕበሉ ኋላ በመመልከት እንደሞቱ ታስረዳዋለች። በዚያኑ ሌሊት ላይ በጀልባዋ ውስጥ የነበረው ጅብ ስለተራበ ከፊት ለፊቱ ተቀምጣ ያለችውን ዜብራ ለመመገብ ያጠቃት ጀመር። ዜብራዋም እስኪነጋ ራሷን የተከላከለች ብትቆይም በመጨረሻ ግን ጅቡ ያሸንፍና ይመገባታል። ቀጥሎም ፓይ በቀስታ ወደ ጀልባዋ ገብቶ ሲፈትሽ የጀልባዋ ማኑዋልና በዛ ያሉ life ጃኬቶችን ያገኛል። ከዚያም በአንድ ላይ አስሮ በባህሩ ላይ እንዲሳፈፍ ያደርገዋል። በዚህ መሃል ግን ጅቡ ዘሎ ጎሪላዋ ላይ በመውጣት ይገላታል። ከዚህም የተነሳ ፓይ በጣም ስለተናደደ እየጮኸ እየተቆጣ ሳለ ነብሩ ፓርከር በፍጥነት ዘሎ በመውጣት ከፊት ለፊቱ ያገኘው ጅብ ላይ ተከምሮ ይሰለቅጠዋል። በቀጣዩም ትዕይንት ፓይ ዳግም ጀልባዋን ሲፈትሽ በዛ ያለው ውሃና ብስኩቶች ያገኝና በመስገብገብ ይመገባል። በዚህ ጊዜ ግን ፓርከር ፓይን ለማጥቃት ስለሞከረ ፓይ በጀልባዋ ውስጥ ያገኛትን አይጥ ወደ ፓርከር አፍ ልኮ እሱ ወደ ግል ጀልባው ይመለሳል። በዚያኑ ምሽት ላይም ፓይ ጸጥ ባለው ባህር ላይ ብቻውን ከመሆኑ የተነሳ በጣም በመከፋት ያለቅስ ጀመር። በንጋታውም ፀሐይ ብቅ ስትል ሰማዩ ከባህሩ የተነሳ ልክ እንደ መስታወት ወገግ ብሎ ልብ በሚሰርቅ ውበት ተሞልቶ ይታያል። ከዚህም ቀጥሎ በጀልባ ውስጥ ያገኘውን መጽሐፍ ማንበብ ይጀምራል። ከመጽሐፉም ተስፋ መቁረጥ እንደሌለበት ስለተረዳ በውሃው ጣሳ ውስጥ የእርዳታ ጽሑፍ በመጻፍ ራቅ አድርጎ ይወረውረዋል። በመቀጠልም ፓርከር በ zoo ውስጥ እያለ በቀን 6 ኪሎ ግራም ስጋ ይመገብ እንደነበረ ያስተውልና ፓርከርን ለመመገብ አሳ ማጥመድ ይጀምራል። ቢሆንም ግን ፓርከር ረሃቡ ፋታ ስላልሰጠው የሚበላ ካገኘው በማለት ዘሎ ወደ ባህሩ ይገባል። ፓርከርም ጥቂት ዋኝቶ ወደ ፓይ እየተቃረበ ሲመጣ ፓይ በፍጥነት ወደ ጀልባዋ ይገባና እቃውን ይጎትት ጀመር። የፓይም ሀሳብ ፓርከርን በዚያው ለመተው ነበር። ቢሆንም ግን ልቡ አልፈቅድ ስላለው ፓርከርን ወደ ጀልባው እንዲገባ አመቻችቶለት እርሱ ደግሞ ወደ ራሱ ስፍራ ይመለሳል። በአንዱም ዕለት ፓይ ተለቅ ያለ አሳ ያጠምድና አሳው ሕይወቱን ለማትረፍ ሲፍጨረጨር በያዘው መጥረቢያ ብሎ ይገላግለዋል። ይህንንም ማድረጉን ሲረዳ በጸጸት ማልቀስ ይጀምራል። ቀጥሎም አምላክ ሕይወቱን ለማቆየት ሲል አሳውን እንደላከለት በማሰብ ያመሰግንና ፓርከርን በፍጥነት በመጣራት አሳውን ይወረውርለታል። በዚያኑ ምሽት ላይም ባህሩ በሌሊት በፈጠረው አስደናቂ ውበት በመሳብ እየተገረመ እየተመለከተ ሳለ ተለቅ ያለ አሳ ነባሪ ሲተነፍስ ባስነሳው ነውጥ የፓይ ትንሽዬ ጀልባና በጀልባዋ ላይ የጫነው መጠጥና ምግብ ከራሱ ጋር ወደ ውሃ ውስጥ ይገባል። በንጋታውም በተስፋ መቁረጥ ውስጥ የነበረው ፓይ ያለ ምግብና ያለ መጠጥ የሚያሳልፈው ቀን በጀልባዋ ላይ ምልክት ሲያደርግ ይታያል። ቀጥሎም በዛ ያሉ በራሪ ዓሳዎች በጀልባዋ በኩል መንገዳቸውን ሲያቋርጡ ፓርከር ቀረብ እያደረገ ሲውጥ ፓይ ደግሞ ራሱን ይከላከል ጀመር። በዚህ መሃል ግን ተለቅ ያለ አሳ በጀልባዋ ላይ ስላረፈ ፓርከር ሳይመገበው በፊት ቀልጠፍ ብሎ ያነሳዋል። ከዚያም አትክልት ተመጋቢው ፓይ ለመኖር ሲል ለመጀመሪያ ጊዜ የአሳውን ስጋ በፍጥነት መመገብ ይጀምራል። ከዚህም ቀጥሎ ባለው ትዕይንት ፓይ አደገኛውን ፓርከር ለማላመድ በቀስታ ስጋ እየወረወረለት ማግባባት ይጀምራል። ፓይም የነብሩን ሁኔታ ባሰበው መሰረት መቆጣጠር ይችላል። እርሱም ለብቻው በሚቆይባት ጀልባ ላይ በጀልባዋ ማኑዋል መጽሐፍ ላይ በባህሩ ላይ ስለሚያሳልፈው ሁነት መዘገብ ይጀምራል። ከዕለታት በአንዱ ቀን ላይ በነፓይ ዓለም አንድ ያልታሰበ ነገር ይፈጠራል። እሱም ከርቀት አንድ መርከብ መታየቱ። በዚህ ጊዜ ፓይ ምልክት ለመስጠት ተወርዋሪ ሽጉጦችን ይተኩሳል። ይህንንም ለተደጋጋሚ ጊዜ ቢያደርግም እኔ ያለው ብሎ የሚደርሰው ይታጣል። በንጋታውም ፓይ መጽሐፉ ላይ ጽፋ ጽፋ ባለቀችው እርሳስ ሮሮውን ሲያወርድ ይታያል። በዚህም መሃል የባህሩን አስፈሪ ገጽታ የሚያሳይ ነገር ይፈጠራል። እኔ ነኝ ያለ አውሎ ንፋስ ዝናብ ቀላቅሎ ብቅ ይላል። ከዚህም የተነሳ ትንሿ ጀልባ በትልቁ ባህር ማዕበል ከዚህ እዚያ የተላተመች የባህሩን ውሃ እስክትጠግብ ጢቅ ትላለች። ፓይና ፓርከርም የነፍስ ጉዳይ ሆኖባቸው አንዴ ወዲህ ሲያሻ ወዲያ ለሚያደርጋቸው ኃይል እጃቸውን ሰጥተው ይናወጡ ጀመር። አይነጋ አያልፍ የለ ማዕበሉ ያልፋል። ከዚያም ከሰማይ የወረደውን ውሃ ፓይ ግጥም አድርጎ ይጠጣና ለተረኛው ፓርከር ይሰጠዋል። ቢሆንም ፓርከር እጅግ በጣም ስለተዳከመ ውሃውን ተነስቶ መጠጣት ይሳነዋል። በዚህ ጊዜ ፓይ እጅግ ስላዘነ በቃ ከሞትኩም ልሙት በሚመስል ሁኔታ ለቀናት የተራበውንና የተዳከመውን ፓርከር እግሩ ላይ እንዲተኛ እድል ይሰጠዋል። ፓርከርም በጨዋነት ፓይን ሳያጠቃው ይቆያል። በነጋታውም ፓይ ከተኛበት ሲነቃ ጀልባዋ ወደ አንድ ደሴት ደርሳ እንደቆመች ያስተውልና በፍጥነት ከጀልባዋ ወርዶ በደሴቶቹ ላይ ያገኘውን መመገብ ይጀምራል። ቀጥሎም ራመድ እያለ ስፍራውን ሲቃኝ በዛፎችና በስራስሮች እንዲሁም በየተወሰነ ርቀት የተከበበ ኩሬና በዛ ያሉ እንስሳቶችን ይመለከታል። ከዚያም ፓይ ወደ ኩሬው በመግባት በደስታ መዋኘት ይጀምራል። በሌላ በኩል ደግሞ ፓርከር ያገኛቸውን እንስሳቶች ስልቅጥ ያደርጋቸዋል። ምሽትም ላይ ፓይ በዛፎቹ ላይ ለመተኛት ቦታውን አስተካክሎ እያለ ቀልቡ በአንድ እውነት ይሰረቃል። ቀደም ብሎ ሲዋኝበት የነበረው ኩሬ በዓሳዎች ተሞልቶ እያንጸባረቀ ይመለከተዋል። አያይዞም ደሴቱ የተኛች ሴት ቅርጽ የያዘ እንደሆነና አንዲት አበባ ከፍቶ ሲመለከት የሰው ጥርስ በውስጡ እንዳለ ይረዳል።
በዚህም ጊዜ በደሴቱ ላይ ያሉ ተፈጥሮዎች በሌሊት ወደ አስፈሪ ሁነት እንደሚቀየሩና የቀኑ የመዋኛ ውሃ የሌሊቱ አሲድ በመሆኑ ሕይወት ያለውን ነገር እንደሚያሟሟ ይገነዘባል። ምናልባትም የሰው ጥርሱ ልክ እንደሱ በደሴቱ ላይ የተገኘ ሟች ቅሪት ሊሆን እንደሚችል ተገንዝቦ ሲነጋ የሚመገበውን ነገር በጀልባዋ ላይ ከጫነ በኋላ ፓርከርን ጠርቶት ጉዞ ይጀምራል። መዳረሻው ባልታወቀ ጉዞ ላይ የነበሩት ፓርከርና ፓይ በመጨረሻ ወደ አንዲት ደረቅ ስፍራ ይደርሱና ፓይ ከበዛ ድካሙ የተነሳ በአሸዋው ላይ ይወድቃል። ፓርከርም ፓይን ወደ ኋላው ሳይመለከተው ፊት ለፊት ወዳገኘው ጫካው እስከ መጨረሻው ይገባል። ፓይም ፓርከር እንደ ውለታ ቢስ በዚህ ሁኔታ ትቶት በመሄዱ በጣም ይከፋል። ፓይ ደግሞ ምን ማለቱ ነው? እስካሁን ስላደረክልኝ አመሰግንሃለሁ እንዲለው ፈልጎ ነበር። አለመብላቱም እሱ ሆኖ ነው። በቀጣይም ፓይን ለመርዳት ሰዎች ብቅ ይላሉ። እነርሱም ፓይ እንዲያገግም ካደረጉ በኋላ መርማሪዎች የተፈጠረውን ነገር ለመረዳት ወደ ፓይ ይቀርባል። ፓይም 227 ቀናት በጀልባዋ ላይ ስላሳለፈው ነገር ይነግራቸዋል። እነርሱ ግን ይህንን ለመቀበል ስለከበዳቸው ፓይ ሌላ ታሪክ ይነግራቸዋል። ታሪኩም ፓይ እናቱን፣ የምግብ አብሳይና ቡዲስት የሆኑትን ገጸ ባህሪያትን ይዟል። ታሪኩንም እንዲህ በማለት ይጀምራል። ቡዲስቱ እግሩ ተሰብሮ ወደ ጀልባዋ ለመውደቅ ሲጣጣር ሼፉ ያተርፈዋል። ቢሆንም ግን የተረፈው በህይወት አልነበረም። ስለዚህ ሼፉ የቡዲስቱን ስጋ በመንጠቆ ላይ በማድረግ ወደ ባህሩ አሳ ለማጥመድ ይልከዋል። በሼፉም ሀሳብ እሱና እናቱ ሳይስማሙ ይቀራሉ። ከአንድ ሳምንትም በኋላ ሼፉ ፓይ ሳያስበው መጥቶ ሊበላው ይተናነቀዋል። በዚህ ጊዜ እናቱ ደርሳ ለማላቀቅ ስትሞክር በሼፉ ዱላ በመሬት ላይ ትወድቃለች። ከዚህም የተነሳ ፓይ የማይቆጣጠረው ንዴት ውስጥ ገብቶ ሼፉን በቢላ ወግቶ ይገድለዋል። በሚቀጥለውም ቀን በጀልባዋ ላይ በብቸኝነት ውቅያኖሱን ያቋርጣል። ይህንንም የሰሙት መርማሪዎች ግራ ይገባሉ። ፓይ ግን ሁለቱም የነገራቸው ታሪክ ተመሳሳይ እንደሆነና ከሰው ጋርም ሆነ ከእንስሳት ጋር መቆየት የተለያየ ክስተት ሆኖም ግን ተመሳሳይ ውጤት እንዳለው በማስረዳት ቡዲስቱ ዜብራውን፣ ጅቡ ሼፉን፣ እናት ጉሬላዋ ደግሞ እናቱን፣ ራሱ ደግሞ ፓርከርን እንደሚወክሉና በሰው ውስጥ በኩል ደረጃ መጥፎም ጥሩም ነገር እንዳለ በማስረዳት ሊጠይቀው ለመጣው ጋዜጠኛ ይህን አስደናቂ ታሪክ ወደ ብዕር ታሪክነት እንዲቀይር ተስማምተው ታሪኩ ያበቃል። እስከ ታሪኩ ፍጻሜ አብራችሁኝ ስለቆያችሁ ከልብ እያመሰገንኩ እንዲህ ላሉ የምርጥ movie ግብዣዎች ቤተሰብ ለመሆን ቻናላችንን like፣ subscribe እና share እንዲሁም አዳዲስ ቪዲዮዎች በጫንን ቁጥር እንዲደርሱ የደውሏን ምልክት ይጫኑ። ደግሞም እንዲህ ባለ ሁኔታ እንዲሰራላችሁ የምትፈልጉትን የትኛውንም ፊልም በ comment መስጫ ላይ ያሳውቁ። በቀጣይ በሌላ የምርጥ movie እስከምንገናኝ ደህና ይቆዩ።